የአዲስ አበባ ከተማ አስተዳደር ባሳለፍነው ሳምንት ለመዲናችን 12 የሚደርሱ የተለያዩ ፕሮጀክቶችን አስመርቋል። እነዚህ ፕሮጀክቶች አንድ ባንድ የትኞቹ ናቸው ስንል ለማየት ወደናል። የፕሮጀክቶች ውስጥ አፈጻጸም ምን ይመስላል የሚለውን የምናይ ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁ። ዛሬ ወደ እናንተ ማደርሰው ባሳለፍነው እሁድ መጋቢት 27 የተመረቁ የተለያዩ ፕሮጀክቶች አሉ። እነዚህም ፕሮጀክቶች አንድ ባንድ የምናይ ይሆናል። አብዛኞቹ ከፕሮጀክቶቹ መካከል ከመንገድ ጋር የተያያዙ ናቸው እንዳለ ማለት ይቻላል። እነዚህም በስፋት የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንም ቤተሰብ እንቀላቀል። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ ማለት ነው። በቀጥታ ወደ ዛሬው ቪዲዮአችን እንለፍ። መዲናችን አዲስ አበባ በተለያዩ ጊዜያት የትራፊክ መጨናነቅን እንዲቀርፉ ታሳቢ በማድረግ የተለያዩ የመንገድ ግንባታዎች ይከናወኑላታል። የማሻሻያ እንዲሁም ደግሞ አዳዲስ መንገዶች ባሳለፍነው ሳምንት ተመርቀዋል። በመጀመሪያ የምናገኘው ከዚህ በፊትም ሌላ ቪዲዮ የሰራሁላችሁ የቁስቋም እንጦጦ መንገድ ሲሆን ከዚህ በፊት የነበረው መንገድ ጠባብ በመሆኑ የተነሳ እንዲሁም ደግሞ ከፍተኛ ዳገት ስላለው ወደ እንጦጦ ፓርክ የሚገቡ ሰዎችንና ወደ ላይ ወደ ሱሉልታ መውጫ መንገድ የሚሄዱ ሰዎች ምቹ አልነበረም። ለአካባቢው ሕብረተሰብም የትራንስፖርት አገልግሎት ለመስጠት አስቸጋሪ እንደሆነ ታሳቢ በማድረግ አዲስ ሌላ ዘመናዊ መንገድ እንደተገነባላቸውና ባሳለፍነው ሳምንትም እንደተመረቀ ለማወቅ ተችሏል። ይህ ከቁስቋም ማርያም ተነስቶ ወደ እንጦጦ ማርያም አካባቢ የሚሄደው መንገድ አጠቃላይ የመንገዱ እርዝማኔ 4.3 ኪሎ ሜትር ሲሆን ወደ ጎን ያለው ስፋት ደግሞ 16 ሜትር እንደሆነ ለማወቅ ተችሏል። ይህ 16 ሜትር የእግረኛና የሳይክል መንገዱን ጨምሮ እንደሆነ ለማወቅ ተችሏል። የአስፓልት ንጣፉ ብቻውን 12 ኪሎ ሜትር እንደሆነ በትላንትና በሰራሁላችሁ ቪዲዮ ላይ ጠቅሼዋለሁኝ። የዚህም መንገድ ግንባታ ያከናወነው ራስ ኃይሌ መንገዶች ግንባታ ሲሆን የቁጥጥር ስራውን የሰራው ደግሞ የኮንስትራክሽንና ዲዛይን ሱፐርቪዥን ስራ ኮርፖሬሽን እንደሆነ ለማወቅ ተችሏል። እዚሁ አካባቢው ላይ ባሳለፍነው ሳምንት የተመረቀው ሌላኛው መንገድ ደግሞ ከሽሮ ሜዳ ወደ እንጦጦ የሚወስደው መንገድ ሲሆን የዚህ መንገድ እርዝማኔ 2.6 ኪሎ ሜትር እንደሆነ ለማወቅ ተችሏል። የመንገዱ ስፋትም 30 ሜትር እንደሚደርስ ለማወቅ ሲቻል ሶስት መኪኖችን በአንድ ጊዜ ማንቀሳቀስ ይችላል። ይህም ማለት በግራና በቀኝ ማለት ነው። የዚህን ግንባታ ኮንስትራክሽን የሰራው ዮቴክ የተሰኘ የኮንስትራክሽን ድርጅት ሲሆን የመቆጣጠሩን ስራው ደግሞ የሰራው ቤስት ኮንስትራክሽን እንደሆነ ለማወቅ ተችሏል። ሌላኛው መንገድ ደግሞ ባሳለፍነው ሳምንት የተመረቀው ከወሎ ሰፈር ኡሬል አቋራጭ መንገድ ሲሆን ይህንንም መንገድ ከሳምንታት በፊት እንደሰራሁላችሁ ይታወቃል። የዚህ መንገድ አጠቃላይ እርዝማኔ 1.4 ኪሎ ሜትር ሲሆን የጎን ስፋቱም ከ30 እስከ 25 ሜትር የሚሆን እንደሆነ ለማወቅ ተችሏል። ይህንን መንገድ ከሌሎቹ ለየት የሚያደርገው የመሀል አካፋዩ ላይ ለትራፊክ parking መጨናነቅ እንዲቀርፍ ታሳቢ በማድረግ የመኪና ማቆሚያ ስፍራ እንደተገነባለት ለማወቅ ተችሏል። የዚህን መንገድ ግንባታውን ያከናወነው ራስ ኃይሌ መንገዶች ግንባታ ሲሆን የቁጥጥር ስራውን የሰራው ደግሞ የኮንስትራክሽንና ዲዛይን ሱፐርቪዥን ኮርፖሬሽን እንደሆነ ለማወቅ ተችሏል። ሌላኛው ለአዲስ አበባችን የትራፊክ መጨናነቅ ቅለትን ይሰጣታል ተብሎ የታሰበለት የለገሃር ዋሽንግተን ጋቢ መንገድ ሲሆን አጠቃላይ እርዝማኔውም 1.56 ኪሎ ሜትር እንደሆነ ለማወቅ ተችሏል። የጎን ስፋቱን በምናይበት ጊዜ 13 ሜትር እንደሆነ ለማወቅ ተችሏል። የግንባታውን ስራ ያከናወነው የራስ ኃይሌ መንገዶች ግንባታ ሲሆን የቁጥጥር ስራውን የሰራው ደግሞ የኮንስትራክሽንና ዲዛይን ሱፐርቪዥን ኮርፖሬሽን እንደሆነ ለማወቅ ተችሏል። ባሳለፍነው ሳምንት ከተመረቁ መንገዶች መካከል የገርጂ ሮባ ዳቦ መብራት ሲሆን የዚህ መንገድ እርዝማኔ 937 ሜትር ሲሆን ወደ ጎን ያለው ስፋት ደግሞ 30 ሜትር እንደሆነ ለማወቅ ተችሏል። የግንባታውና የቁጥጥር ስራውን እየሰራው ደግሞ ከዚህ በፊት የጠቀስኳቸው የራስ ኃይሌ የመንገዶች ግንባታና የኮንስትራክሽን ዲዛይን ሱፐርቪዥን ደግሞ የቁጥጥር ስራውን ሰርቷል። ባሳለፍነው ሳምንት ተጠናቀቀ የተባለው የዌራ ቤተል መንገድ ሲሆን መንገዱ እርዝማኔ ተብሎ የተገለጸው 1.4 ኪሎ ሜትር ሲሆን ወደ ጎን ያለውም ስፋት 20 ሜትር እንደሆነ ለማወቅ ተችሏል። ከቤተል ተነስተው ወደ ጦር ኃይሎችና ወደ ዘነበ ወርቅ ለሚሄዱ መንገዶች አማራጭ መንገድ ይሆናል ተብሎ ይጠበቃል። የግንባታውን ስራ ያከናወነው በተመሳሳይ የራስ ኃይሌ መንገዶች ግንባታ ሲሆን የቁጥጥር ስራውን ደግሞ የሰራው በተመሳሳይ የኮንስትራክሽንና ዲዛይን ሱፐርቪዥን ስራዎች ኮርፖሬሽን እንደሆነ ለማወቅ ተችሏል። ከራስ ደስታ ወደ ቀጨኔ የሚወስደው ሌላው ባሳለፍነው ሳምንት የተመረቀ መንገድ ሲሆን የመንገዱ እርዝማኔ 2.5 ኪሎ ሜትር ሲሆን ወደ ጎን ያለው ስፋት ደግሞ 20 ሜትር እንደሆነ ለማወቅ ተችሏል። የዚህን ግንባታ ያከናወነው ማርካን ትሬዲንግ የተሰኘ ኃላፊነቱ የተወሰነ የግል ኩባንያ ሲሆን የቁጥጥር ስራውን የሰራው ደግሞ ቤስት ኮንስትራክሽን እንደሆነ ለማወቅ ተችሏል። ባሳለፍነው ሳምንት ከተመረቁት መንገዶች መካከል ረዘም ያለና ወደ ጎንም ትልቅ ስፋት ያለው መንገድ በሀጫሉ ሁንዴሳ ስም የተሰየመው ከኃይሌ ጋርመንት ጀሞ 2 የሚደርሰው መንገድ ሲሆን ወደ ጎን ያለው ስፋት 120 ሜትር በመሆኑ እጅግ ዘመናዊ መንገድ እንዲሆን አስችሎታል። ለእግረኛ፣ ለሳይክል እንዲሁም ለተለያዩ አገልግሎቶች የሚውል ክፍት ቦታ ያለው ሲሆን የመንገዱ አካፋይ ላይ ደግሞ ሰፊ ቦታ እንዳለውና መጪውን ጊዜ ታሳቢ ተደርጎ ማሻሻያ ቢደረግለት እንዲያመች ተደርጎ የተሰራ ሲሆን የዚህም መንገድ ግንባታ ያከናወነው ሜልኮን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር እንደሆነ ለማወቅ ተችሏል። የቁጥጥር ስራውን ደግሞ የሰራው ዩናይትድ ኮንስትራክሽን ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር እንደሆነ ለማወቅ ተችሏል። ባሳለፍነው ሳምንት ከተመረቁ መንገዶች መካከል የሲኤምሲ የድልድይ ስራ አንደኛው ሲሆን ይህ ድልድይ እርዝማኔው 680 ሜትር እንደሆነ ለማወቅ ተችሏል። ወደ ጎንም ያለው ስፋት ደግሞ 30 ሜትር ሲሆን የዚህን ግንባታ ስራ ያከናወነው የራስ ኃይሌ መንገድ ግንባታ ሲሆን የቁጥጥር ስራውን እየሰራው ወይም አማካሪው የኮንስትራክሽንና ዲዛይን ሱፐርቪዥን ስራዎች ኮርፖሬሽን እንደሆነ ለማወቅ ተችሏል። የአዲስ አበባ ከተማ አስተዳደር ባሳለፍነው ሳምንት ካስመረቃቸው ፕሮጀክቶች መካከል የእግረኛ መንገድ ነው። የእግረኞቹ መንገዶች ከዚህ በፊት ያልተለመዱ ሲሆን የሀገራችን ፊደላት የያዘ እንደሆነ ከዚህ በፊት በሰራውላችሁ ቪዲዮ ላይ ነግራችሁ ነበር። እነዚህ መንገዶች በተለያዩ አካባቢ የተሰሩ ሲሆን አጠቃላይ እርዝመናቸው 11.8 ኪሎ ሜትር ሲሆን የእነዚህ መንገዶች የሰሩት አምስት የተለያዩ ማህበራት ሲሆኑ የቁጥጥር ስራውን የሰራው ደግሞ የኢትዮጵያ ትራንስፖርት ኮንስትራክሽን ድርጅት እንደሆነ ለማወቅ ተችሏል። ባሳለፍነው ሳምንት ሌላው የተመረቀው ደግሞ የእንጦጦ የ parking አገልግሎት ሲሆን ይህንን አዲስ የ parking ማቆሚያ ስፍራ እስከ 321 መኪኖችን በአንድ ጊዜ ማቆም የሚችል ሲሆን የግንባታውን ስራ ያከናወነው የራስ ኃይሌ ኮንስትራክሽን ድርጅት ሲሆን የቁጥጥር ስራውን ደግሞ በተመሳሳይ እንደሰሩት ለማወቅ ተችሏል። ባሳለፍነው ሳምንት ከተመረቁ የፕሮጀክቶች መካከል የመንገድ ዳር ማብራት ሲሆኑ ለአዲስ አበባችን ከ614 የሚደርሱ የተለያዩ ማብራቶች እንደተገጠሙላት ለማወቅ ተችሏል። 18 ከፍተኛ የፓውዛ ኃይል ያላቸውም ግንባታ እንደተከናወነ ለማወቅ ተችሏል። ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ለዛሬ ያደረስኳችሁ መረጃ ይህንን ይመስል ነበር። አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። ባሳለፍነው ሳምንት የአዲስ አበባ ከተማ አስተዳደር ያስመረቃቸውን ፕሮጀክቶች በማንሳት የትኞቹ መንገዶች ናቸው የተመረቁት፣ ምን ያህል እርዝማኔ ያለው፣ በማን ተሰሩ የሚሉትን ነገሮች ጠቅለል ያለ መረጃ ወደ እናንተ አደረስኩላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።